አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውድ ጓደኞቼ በቅድሚያ ሶፊ ቲዩብን አበረታቱኝ። Like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እና ኢንሻአላህ ውድ ጓደኞቼ አንድ ታሪክ ላካፍላችሁ ወደድኩ ማለት ነው። ስንቶቻችንን ሀቂቃ ሰውን ባለባበሱ የምንገምተው? የሰውን ልጅ እንዲሁ ባለባበሱ አይተን ብቻ የምንገምተው ማለት ነው። እና አንድ ታሪክ ላካፍላችሁ። የዛሬው ባለ ታሪካችን እንዲህ ስል ጀምርላችኋለሁ ማለት ነው። አንድኛው በጣም ነጋዴ ነው ማለት ነው። በጣም ነጋዴ ነው እና መኪና ምናምን ይሸጣል። አንዱ ደግሞ ገዥ መስሎ ይመጣል። ገዥ ይመጣል ማለት ነው። ሁለት ገዢዎች ይመጣሉ። አንደኛው በጣም የዘነጠ ነው፣ የለበሰ ነው፣ በጣም ዝንጥ ያለ ነው። በቃ አለባበሱ በጣም ለየት ያለ ነው ማለት ነው ሲመጣ። ሁለተኛው ደግሞ በጣም ኮሳሳ ነው፣ ሰውነቱን በጣም ከሲታ ነው። በዛ ላይ ደግሞ በቃ ልብሱ ራሱ ምንም የቀያየረው ነገር የለም። በጣም ደካማ ልብስ ለብሶ ነው የመጣው እና ሁለታቸውም ይመጣሉ። ሁለታቸውም ለግዢ ሲመጡ እና ጥያቄ ሲያቀርብ ይሄኛው ኮሳሳው አንተ ገዢ አይደለህም ባክህ ወደዛ ምናምን ብለው ገፍትረው ያኛውን ያባርረዋል። ገፍትሮ ሲያባርረው ይሄኛውም ደግሞ በጣም ዘንጦ የለበሰውም ይጠይቃል ማለት ነው ያንን መኪና ለመግዛት። ያኛውም ሲጠይቅ ያን የለባበሰውን አንተ ወደ ውስጥ ግባ፣ አንተ ትክክለኛ ገዥ ነህ ምናምን ብሎ ወደ ውስጥ ያስገባዋል። በጣም ስለለበሰ ያኛው ስለዘነጠ ብር ያለው መስሎት ወደ ውስጥ ያስገባዋል። ይሄኛውን ደግሞ አባረረው ማለት ነው። ከዛ ያኛው በጣም የለበሰው ወደ ውስጥ ገባ፣ ቁጭ አለ። ይሄኛው ኮሳሳውን ሰውዬ አስወጣው። አስወጥቶት እያለም በሩ ላይ እንደቆመ አንዲት ልጅ ያገኛል። አንዲት ልጅ እንዳገኘ እሷ ደግሞ ወንድሜ ምን ፈልገህ ነው? ያችም ሻጭ ናት፣ ነጋዴ ነች። ወንድሜ ምን ፈልገህ ነው? የምትፈልገው ነገር አለ ና እዚህ ቁጭ በል ምናምን ብላ ወንበር ምናምን ትሰጠዋለች። ይሄም ሰውዬ ተገርሞ ይቀመጣል እዛ ቦታ ላይ ይቀመጣል። እንደገና ያኛው በጣም የለበሰው እዛኛው ወንድዬ ጋር ሂዶ ሊፈራረም ገንዘቡን ስጠኝ እሺ፣ መኪናዋ በጣም አሪፍ መኪና ነችና ልትወስዳት ትችላለህ፣ ገንዘቡን ክፈል ሲለው ገንዘቡንማ አሁን የለኝም፣ አሁን የለኝም፣ በዱቤ ነው የምትሰጠኝ ይለዋል ማለት ነው። በዱቤ ነው የምትሰጠኝ ሲለው እንግዲህ በጣም ዘንጦ ስላየው ገንዘብ ያለው ነው የመሰለው ሻጩ ማለት ነው። እና ገዥታው አይ እኔ ገንዘብ የለኝም በዱቤ የምትሰጠኝ ከሆነ ምናምን ሲለው በጣም ተናዶና በመቆጣት ውጣልኝ አልፈልግም ይለዋል ማለት ነው። በዱቤ አልሰጥህም ውጣልኝ ይለዋል። ከዛ ያኛው ኮሳሳው ደግሞ ከዛች ልጅ ጋር እንዴት አንቺ ግን ማለት ያኛው ከአንቺ ጎን የሚሰራው ልጅ እንደዛ ገፍትሮ ሲያስወጣኝ አይተሻል። አንቺ ግን እንዴት እንደዚህ ልትንከባከብኝና ና ቁጭ በል ምናምን ልትይኝ የቻልሽበት ምክንያት ልትነግሪኝ ትችያለሽ ይላታል። እና አይ እኔ ደንበኞቼን ማስተናገድ የምፈልገው በስነ ስርዓት ነው። ደንበኞቼን ማስተናገድ የምፈልገው ያን እያመነጫጨቅኩ ምናምን ሳይሆን በስነ ስርዓት አክብሬ ማስተናገድ ስለምፈልግ ነው። በዛ ላይ ደግሞ ሰውን ባለባበሱ መገመት፣ በለበሰው ልብስ፣ በሰውነቱ በከሳ በወፈረ ስለ ጸዳና ስላልጸዳ ያ ሰውዬ ባለባበስ ሰውን አይቼ መገመት አልፈልግም ትላለች ማለት ነው ያቺ ልጅ። ያቺ ልጅ እንደዛ ስትል ይህ ሰው በጣም በመገረም ብሩን በ cash ይዟል። ብሩን በ cash ይሰጣትና ይኸው እኔ መኪናውን ከአንቺ መኪና መግዛት እፈልጋለሁኝ ብሎ ከዛች ይገዛል ማለት ነው። ያቺ ልጅ ሲገዛት በጣም ትደስታለች። ያቺ ልጅ በጣም ተደስታ ትሸጥለታለች። ያኛው ሰውዬ የፈለገው በዱቤ ስለሆነ በዱቤ አልሰጥህም ብሎ ያስወጣዋል ማለት ነው። ያስወጣውና ይሄኛው ኮሳሳው ሰውዬ ግን ከዚህኛይቱ ልጅ ገዝቶ ይሄዳል። ገዝቶ ሊሄድ ሲል ያኛው ያየዋል። ሲያየው ይሄኛው በስነ ስርዓት ከፍሎ ገዛ።
ያኛው ዘንጦ የመጣው ሰው ግን አለባበሱን አሳምሮ ኪሱ ባዶ ነበር ማለት ነው። ይሄኛው ደግሞ አለባበሱ ኮሳሳ ነው፣ ገንዘብ ግን አለው ማለት ነው። እና እንዴት ልትገዛ ቻልክ ብሎ መጥቶ ጠየቀው። በፊት ያባረረው ሰውዬ እንዴት ልትገዛ ቻልክ ብሎ ሲጠይቀው እኔ እኮ በከተማው ውስጥ አለ የተባልኩኝ ባለ ገንዘብ ባለ ሀብት ነኝ። ነገር ግን አለባበሴን ዘንጬ ምናምን እንደዚህ ልታይ ልታይ ማለት ስለማልፈልግ ሁሌ ራሴን ዝቅ አድርጌና ያልሆነ ልብስ እየለበስኩኝ ራሴን ስለምደብቅ ነው እንጂ እኔ በከተማ ውስጥ አለ ከምባል ባለሀብት አንደኛም ልሆን እችላለሁ፣ በጣም ባለሀብት ነኝ ብሎ ሲነግረው በጣም ይገረማል ማለት ነው። በጣም ይገረምና ለራሱም ቃል ይገባል። ድጋሜ ሰዎችን በአለባበሳቸው እንትን ላይላቸው ለራሱ ቃል ገብቶ ያን ሰውዬ ይቅርታ ጠይቆት ይለያያሉ። ይሄኛው ኮሳሳውም ሰውዬ ከዚህኛዋ ልጅ መኪናውን ገዝቶ ይሄዳል ማለት ነው። ያኛውም ዘንጦ የገባውም ባዶውን ይወጣል። ስለዚህ ውድ ጓደኞቼ ከዚህ ታሪክ የተማርነው ሰውን ባለባበሱ አለባበሱን ብቻ አይተን አንድን ሰው ይሄ ሰው እኮ እንደዚህ ነው ብለን መገመት የለብንም ማለት ነው። ወይ ደግሞ አለባበሱ ዘናጭ ነውና ያ ሰው ጥሩ ሰው ነው ማለት የለብንም። አለባበሱ ኮሳሳ ነውና ይህ ሰው መጥፎ ሰው ነው፣ ሊሰርቀኝ ነው የመጣው፣ ደግሞ ይሄ ምን ገንዘብ አለው፣ ድሃ አይደል እንዴ ብለን ሰዎችን ባለባበሳቸው ብቻ ልንገምታቸው አንችልም። ያን ሰው ቀርበን ካላየነው ባለባበሱ ብቻ ያንን ሰው መረዳት አንችልም ማለት ነው ውድ ጓደኞቼ።